ሲጀመር ፈጽሞ የምንስማማም አንድ የምንሆንም አይነት ሰዎች አይደለንም። ከዚህ በኋላ ደግሞ እኔ በዚህ ልክ እኔና እሷ እንደዚህ ሆነን አብሮ ለመኖር ልቤ ራሱ ደስተኛ አይሆንም። ስለዚህ ተለያይተን በፍቅር በደስታ የመጣውን በሰላም ተቀብለን እንደተራራቅን መኖር እንችላለን። ገባክ?
የዚህ ልጅ ቪዲዮን ሰው share እንዳታረጉ። Share ያደረገብኝ ሰው ቦልካቸዋል። ወላሂ።
አሰላሙ አለይኩም ረህመቱላሂ ወበረካቱሁ። ሰላም ናችሁ? እንዴት ናችሁ? አላችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ማለት ወንድሜ ይቅርታ አድርግልኝ። እኔ ወንድ ልጅ ሆኖ ወንድን ሲንቅ በጣም ያስጠላኛል። ምክንያቱም ምናልባት ያው ምክር ካለህ ብትመክር አሪፍ ነው። ምክር ከሌለህ ያው ምናልባት ያው ታዋቂነት follow ያገኛለው ብለህ ከሆነ ተሳስተሃል። ግን በዚህ አይነት ወንድሜን ወንድም መናቅ እኔ ጥሩ ነው ብዬ አላስብም። በእነሱ ያው በመሀላቸው ክፍተት ሊኖር ይችላል። ግን ያው የአንቲ አባባል ያው follow ለማግኘትና ወይንም famous ለመሆን ነው የፈለግከው መሰለኝ። ይቅርታ። በዚህ አይነት follow የምታገኙ ከሆነ ያው ይቅርብህ። ምክንያቱም ትክክለኛ አቋም ካለህ ምከር፣ አስታርቃቸው። ግን ወንድ ሆነህ ወንድን መናቅ እኔ ጥሩ ነው ብዬ አላስብም። ያው አንተ ያው ከሱ ተሽለህ ነው ወይስ አልገባኝም። እሱም ወንድ ነው፣ አንተም ወንድ ነህ። በመሀላቸው ክፍተት ሊኖር ይችላል። በዚህ ጉዳይ ያው እኔንም አያገባኝም፣ አንተንም አያገባህም። ግን ያው በመሀል ገብተህ አታቡክ ለማለት ነው። ምናልባት እውቅና ካለህ ብትመክረው እንዲህ እንዲህ ነው፣ እንዲህ እንዲህ ነው ተመለስ ብለህ ምክር ብትሰጠው ጥሩ ነው ለማለት ነው። ሰላማችሁ ብዝት ትበልኝ። አንዳንድ ወንዶች አላችሁ ዝም ብላችሁ ከመሬት ተነስታችሁ ሰው የምትሳደቡ፣ ይሄ ጥሩ አይደለም። ምክንያቱም አንድ ሰው ምንም ካላደረገ በራስህ ኖሮ ካልመጣብህ ይኑሩበት። ምን አገባህ? ባላገባህ ነገር አትናገር፣ አታቡክ። የራስን ኖሮ ኑር፣ የራስን ኖሮ ይኑር እሱ። ስለዛ ሰውን ለዛውም ደግሞ ወላሂ ትላለህ። ሙስሊም ነህ፣ ለውሸት ወላሂ አይባልም ለማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።